عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على سيد خلقه محمد بن عبد الله وعلى آله وأصحابه ومن اهتدى بهداه. أما بعد، أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ የቡኻሪ ሐዲሶች ትምህርትን ይቀጥለናል። ዛሬም ወሊላህ አልሐምድ፣ ለአላህ ስብሓነሁ ወተዓላ ቁጥር ስፍር የሌለው ምስጋና ይገባውና ዛሬም ለመቀጠል አብቅቶናል። የቡኻሪ ሐዲሶችን ትምህርት ባለፈው ወደ መጨረሻ አካባቢ አንድ ትንሽ ሮጥ ሮጥ ያልንበት ርዕስ ነበረ። እሱ ባብ ምንድን ነው? باب من لم ير الوضوء إلا من المخرجين من القبل والدبر ብለን እዚህ ውስጥ ያሉ ሶስት ሐዲሶችን አይተን ነበረ። አንደኛው የአቡ ሁረይራ ነው። لا يزال العبد في صلاة ما كان في المسجد ينتظر الصلاة ما لم يحدث። ሐደስ ምንድን ነው? الصوت ድምፅ ነው ብለው ፈስ ካልፈሳ ወይ ሽንት ወይ ሰገራ ካልሆነ ውዱእ አያስደርግም ወደሚለው የሚወስድ ሐዲስ አይተናል። የዑስማን ብን ዓፋንም ቢሆን أرأيت إذا جامع فلم يمن፣ ከሚስቱ ጋር ተገናኝቶ ሁሉን ነገር ፈጽሟል፣ ግን ፈሳሽ አላፈሰሰም። ምናልባትም ድርቀት ይኖረዋል ወይም ቸኩሎ እንትን ወጣ። ስለዚህ ይሄ ሰውዬ ምንድን ነው ማድረግ ያለበት ተብለው ሲጠየቁ ዑስማን ከነቢዩ ሰለላሁ ዐለይሂ ወሰለም የሰማሁት የተወደኡ ከማ የተወደኡ ሊሰላት፣ ለሰላት ውዱእ እንደሚያደርግ ውዱእ ያድርግ እንጂ ትጥበት የለበትም ፈሳሽ እስካላፈሰሰ ድረስ የሚል። ይህንኑ ጉዳይ ደግሞ ዘይድ ብኑ ኻሊድ ዓልይንም ዙበይርንም ጦልሓንም ኡበይንም ጠይቂያቸው በዚሁ ነው ያዘዙኝ ብሎ የዘገበልን መሆኑን አይተናል። ይታጠብ መባሉ ራሱ ከሴቷ ሰውነት የተለያዩ እርጥበቶችና ፈሳሾች አግኝቶት ነክቶት ከሆነ በሚል ነው የሚል باب غسل ما يصيب من رطوبة فرج المرأة በሚል ርዕስ ሰጥቶ ከሴት ልጅ ግንኙነት አካል እርጥበት የሚያገኙትን ማጠብ ግዴታ ስለመሆኑ በሚል የዘገበበት ሐዲስንም አይተናል። ሌላው አንድ ሰሓቢይ ነቢዩ ሰለላሁ ዐለይሂ ወሰለም ፈልገውት ሲጠራ ተሎ ለሳቸው ጥሪ መልስ ለመስጠት በሚል ተሎ እየሮጠ መጣ። ሲመጣ ጸጉሩ እርጥብ ሆኖ ውሃ ይንጠበጠባል። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ቀልድ መሳይ ቀለዱት። ለዓለና አዕጀልናክ፣ አቻኮልንህ እንዴ፣ አጣደፍንህ እንዴ፣ ከሚስትህ ጋር እንደ ልብህ ሳትጨርስ እንድትነሳ አረግንህ እንዴ ሲሉት እሱም አዎ አላቸው። አዎ ማለት ያው አስቻኩላችሁኛል፣ አልጨረስኩም፣ አላፈሰስኩም ማለት ነው። ሳላፈስ ነው የተነሳሁት፣ ከዚህ ደግሞ መታጠብ ስለነበረብኝ ታጠብኩኝና መጣሁ ሲላቸው ኢዛ ኡዕጅልት አው ኡቅሒት አው ቁሒት የሚል ሪዋያ አለ። ፈዓለይከ ቢልውዱእ፣ እንደዚህ ስትጣደፍና ሳታፈስ የምትነሳ ከሆነ ውዶ ነው የምታደርገው ብለው የነገሩበትን ሐዲሶች በመነሻነት ይዞ ኢማሙል ቡኻሪ ከፈሳሽ ወይም ከሁለቱ የመጸዳጃ አካሎች የወጣ ነው እንጂ ውዱ አያስወጅብም የሚሉ ሰዎች አሉ። በዚህ ምልክት በዚህ መነሻ የሚለውን ዘግቦት ነበር ሄደው። እና ምንድን ነው አቋሙ? የመጨረሻው አቋም መሆን ያለበት አይ ሰሒሁ ሰውነት ያስታጥባል። ይሄ ከግንኙነት ጋር ጀምሮ ሳያፈስ ቢቀር በችኮላም ይሁን ወይም ራሱ የሚፈስስ ነገር ስለሌለው መፍሰስ ቢያቅተው መታጠብ አለበት። التقاء الختانين ሁለት የግብረ ስጋ ግንኙነት አካል ጫፎች በተለምዶ የመገረጃ ቦታዎች የምንላቸው ቦታዎች ከተገናኙና ከተነካኩ ገላ ትጥበት ዋጅብ ነው። أنزل أو لم ينزل፣ أنزل أو لم ينزل ቢያፈስም ባያፈስም። እና ይህንን ሐሳብ ሳያልቅ ሰዓቱ ደርሶ ስለነበረ ነው አሁን ወደ እሱ መመለስ እየፈለግኩት። በሚቀጥሉት እዚያ እንትና ላይ እግቲሳል ላይ ኪታቡል ጉስል ላይ በሰፊው የምናየው ይሆናል። አሁን ውዱን የሚያበላሹ ነገር ላይ በማየት ስለሆነ ውዱ የሚያበላሸው እንደዚህ ያረገ ነው ብለዋል ለሚል ነው። ዛሬ የምንነሳው ከ140ኛው ሐዲስ ላይ ነው። 140ኛው ሐዲስ የሙጊረት ብኑ ሹዕባ ሐዲስ ነው። ሙጊረት ብኑ ሹዕባ ሐዲስ عن أبي سعيد عن المغيرة بن شعبة رضي الله تعالى عنه، عن المغيرة بن شعبة رضي الله عنه أنه كان مع رسول الله صلى الله عليه وسلم في سفر، وأنه ذهب لحاجة له، وأن مغيرة جعل يصب الماء عليه وهو يتوضأ، فغسل وجهه ويديه ومسح برأسه ومسح على الخفين ይሉናል። ሙጊረቱ ብኑ ሹዕባ ረዲየላሁ ዐንሁ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ከሆነ መንገድ ላይ ከሆነ ሰፈር ላይ ጉዞ ላይ ነበርኩኝ ይላል። ከሱ የነቀለው ሰውዬ፣ ከሙጊራ የነቀለው ሰውዬ ማ አظንሁ ኢላ ቃለ ፊ ተቡክ፣ የተቡክ ዘመቻ ላይ ያለ ይመስለኛል። ላ አዕለሙሁ ኢላ ቃለ ፊ ገዝወቲ ተቡክ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበርኩኝና ወደ መጸዳጃ ቦታ ሄዱ። ወአነሁ ዘሀበ ሊሓጀት ለህ፣ ሓጃ ጉዳያቸውን ሊፈጽሙ ሄዱ። ከዚያስ አማዓከ ማ ውሃ አለ አሉኝ። መጀመሪያ ውሃ አለህ አሉኝ። ቁልቱ ነዓም አዎ አለ አልኳቸው። ፈነዘለ ዐን ራሒለቲሂ ከግመላቸው ወረዱና ፈቃለ ያ ሙጊራ ኹዚ ልኢዳዋ የውሃ ዕቃህን ያዝና ና አሉኝ። ፈአኸዝቱሃ ፈመሻ ሐታ ተዋራ ዐኒ ፊ ሰዋድ ለይል ሊሓጀት ለህ። እቃውን ይዤ ከተከተልኳቸው በኋላ በሌሊት በጨለማው ከእኔ እስከሚርቅ ድረስ ከሚርቁ ድረስ ምንም እንደው እስከማጣቸው ከዓይኔ እስከሚጠፉ ድረስ ተሸሸጉኝ ወይም ራቁኝ። ተዋራ احتجب ተገጣ። ፈአትበዐሁ ሙጊራ፣ ሙጊራ ተከትለው ሄዱና بإداوة وأن مغيرة جعل يصب الماء عليه حين فرغ من حاجته። ከዚያ ተጸዳድተው ሲጨርሱና ወደ እሱ ሲመለሱ በውሃ እጃቸው ላይ ውሃ ማድረግ ጀመሩ። وهو يتوضأ وضوءه للصلاة ውዱ እያረጉ ያው ለሙሉ ውዱእ ማለት ነው። ለእስቲንጃው፣ ለትጥበቱ፣ ለእጃቸውን ለመታጠብ ሳይሆን ውዱ እያረጉ ፈመድመዱ ወስተንሸቅ ተጉመጠመጡ፣ በአፍንጫቸው ውሃ ሳቡ። ወገሰለ ወጅሃሁ ወዓለይህ ጁበቱን ሻሚያ ፊታቸውንም ታጠቡ። ለብሰውት የነበረው የሻም ካቦርት ነው። ፈዘሀበ ሊዩኽሪጀ የደይህ من كمها እጃቸውን በዚህ ሊያወጡት በእጅጌው ሊያወጡት ሲፈልጉ فضاقت እምቢ አላቸው። فأخرج يديه من أسفلها ኮቱ እንደዚህ ካቦርቱ እንደዚህ ነበረ። ከዚህ ውጭ አውጥተው በዚህ መታጠብ ጀመሩ። እኛ ኮታችንን እንደዚህ አውልቀን ውዱ እንደምናደርገው ማለት ነው። فغسلهما እጆቻቸውን አጠቡ። ومسح برأسه ራሳቸውንም አበሱ። فأهويت لأنزع خفيه ጫማቸውን እግራቸውን ያጥቡ ዘንድ ብዬ ጫማቸውን ላወልቅ ጎንበስ አልኩኝ። أهويت ተዘነበልኩኝ፣ እንደዚህ አጎነበስኩ። فقال دعهما ተዋቸው እግሮችን ወላ ጫማዎችን ተዋቸው። فإني أدخلتهما طاهرتين እኔ እጅ أدخلتهما الخفين طاهرتين እግሮችን ጦሃራ አርጌ ነው ያስገባኋቸው እና ከአሁን በኋላ በእነሱ ላይ ነው የማብሰው ነው። فمسح على الخفين ثم صلى ከዚያ በጫማዎች ላይ አብሰው ሶላታቸውን ጀመሩ ይላል፣ ተሰገዱ ይላል። ይሄ ሐዲስ የሚያመለክተን ምንድን ነው? የመጀመሪያው በውዱእ ላይ ሰዎች ሊረዳዱ ይችላሉ ነው። باب الرجل يودئ صاحبه ነው። ጓደኛውን ወውዱእ ሲያደርግ መርዳት እንደሚቻል የሚያመለክተው አንዱ ትልቁ ይሄው ነቢዩ ሰለላሁ ዐለይሂ ወሰለም ሙጊራ እያደረገላቸው ውዱእ አደረጉ ነው። ሁለተኛ ካፖርት መልበስ በመንገድም ላይ ቢሆን ጦርነት ላይም ቢሆን ይቻላል ማለትን ያመለክታል። ከዘመቻ ውሎ በሚልም ርዕስ ላይ አንስተዋል። የዘመቻ ውሎም ታሪክ እዚሁ አለበትና ለማለት ነው። ሱፍ ልብስ መልበስ እንደሚቻል ይሄ ጁባ ሻሚያ የሚባለው ሱፍ ነው። በዚህ በኩል እጅን ማውጣት የማይችል ጠባብ እጅን እስከ ክርንህ ድረስ ወስደህ ማጠብ የማያስችል ልብስ መልበስ የሚቻል መሆኑን፣ ምክንያቱም ነቢዩ ወደዚህ ላውጣ ሲሉት እምቢ ሲላቸው በዚህ በኩል አውጥተው እንዳጠቡ አሳይቶናልና ማለት ነው። ጁበተ ሻሚያ እነዚህ ካቦርቶቹን ልብስ ለብሶ ሶላት መስገድ የሚቻል መሆኑን፣ በጫማ ላይ ማበስ የሚቻል መሆኑን፣ ባይሆን ሸርጡ እግሮች ንጹህ ሁነው ታጥቦ ገብቶ ከሆነ ነው። በጫማ መስገድ የሚቻል መሆኑንም በጫማ በኹፉ ኹፉ ወለቀ አልተባለማ፣ በኹፉ ላይ ይኸው ሰገዱ ማለት ነው። ጦሃራ ከሆነ ምን ችግር አለ? ስለዚህ መስሕ አለል ኹፈይን መኖሩ ብቻን አደለም፣ ወይም ጓደኛው ለጓደኛው እየረዳ ውዱ ማድረግ ይቻላል ብቻ ሳይሆን የምንማርበት ከዚህ ሐዲስ እነዚህን ሁሉ ነገሮች እንማራለን። የውሃ ነገር ስንጸዳዳ በተቻለ አቅም ውሃ እንዲኖር ማድረግ ከውሃ ጋር መለየት እንደሌለብንም የሚያሳይ ሐዲስ ነው ይሄ። ሌላው ጫማ በማውለቅ፣ ኮት በመያዝ፣ ሌላም ነገር በመርዳት ሰዎችን መርዳት፣ በተለይ ትንንሾች ልጆች፣ ወጣቶች ለሽማግሌዎች፣ ለበላዮቻችን፣ ለአዋቂዎቻችን፣ ለዓሊሞቻችን እንዲህ ብናደርግ ችግር የለውም፣ መደረግ ያለበት ነው። ይሄው ሙጊረት ብኑ ሹዕባ ለነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሁሉ ሲያደርግ በደስታ ነው የተቀበሉት ነቢዩ ሰለላሁ ዐለይሂ ወሰለም። አሁንም እንደተለመደው በብዙ ሐዲሶች ላይ እንዳየነው ሰዎች ሜዳ ላይ ሲጸዳዱ ከሰዎች እይታ ራቅ ብሎ መሄድ ተፈላጊ እንደሆነ ያስፈልጋል። በግልጽ ነው የሚያሳየው ይሄ ሐዲስ ማለት ነው። ከዚያ በተጨማሪ መድመዳ፣ እስቲንሻቅ ከፊት ማጠብ ጋር የተያያዙ እንደሆኑና አስፈላጊ እንደሆኑ አይተናል። የውዱ አርካኖችንም እጅ ማጠብ፣ ፊት ማጠብ፣ እግር ማጠብ፣ ጸጉር ማበስንም ይኸው ሐዲስ አስተምሮናል። የሙጊረት ብን ሹዕባ ሐዲስ ብዙ ሐዲስ ነው፣ ብዙ አስተምህሮቶች ነው ያለው። የሚቀጥለው ሐዲስ ደግሞ ቂራአት ልቁርአኒ፣ ባቡ ቂራአት ልቁርአኒ ባዕደ ልሐደሲ ወገይሪሂ፣ ቁርአንን ውዱእ ከፈቱ በኋላም ከሌላም ነገር በኋላ መቅራት እንደሚቻል የሚያሳይ ርዕስ ነው። የእብኑ ዓባስ ሐዲስ ይባላል። عن ابن عباس رضي الله عنهما أنه بات ليلة عند ميمونة زوج النبي صلى الله عليه وسلم ورضي الله عنها وهي خالته، قال: فاضطجعت في عرض الوسادة، عرض الوسادة، عرض الوسادة، واضطجع رسول الله صلى الله عليه وسلم وأهله في طولها، فنام رسول الله صلى الله عليه وسلم حتى إذا انتصف الليل أو قبله بقليل أو بعده بقليل استيقظ رسول الله صلى الله عليه وسلم فجلس يمسح النوم عن وجهه بيده، ثم قرأ العشر الآيات الخواتم من سورة آل عمران، ثم قام إلى شن معلقة فتوضأ منها فأحسن وضوءه، ثم قام يصلي. قال: فقمت فصنعت مثل ما صنع، ثم ذهبت فقمت إلى جنبه فوضع يده اليمنى على رأسي وأخذ بأذني اليمنى يفتلها، فصلى ركعتين ثم ركعتين ثم ركعتين ثم ركعتين ثم ركعتين ثم ركعتين ثم أوتر، ثم اضطجع حتى أتاه المؤذن فقام فصلى ركعتين خفيفتين ثم خرج فصلى الصبح عليه الصلاة والسلام ይሉናል። ይህ ሐዲስ አልፏል። في كل منهما ما ليس في الآخر ይላል። እዚያኛው ላይ ያሳለፍነው ሐዲስ እዚህም ሌላ ሐዲስ አለው። እዚህ ያለው ጭማሪ አለው፣ ያኛውም ከዚህ የተለየ ጭማሪ አለው ይለናል። እንግዲህ ይሄ ሐዲስ በሰፊው ስታዩት አብዱላህ ብን ዓባስ መይሙና ጋር አደርኩኝ አንድ ጊዜ። መይሙና አክስታቸው ናት። ይሄ ኻለቱሁ የእናታቸው እህት ነች። እና መይሙና ቤት አደርኩኝ፣ አክስቴ ቤት አድሬ ያው ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ምን እንደሚያደርጉ ለማየት ሄድኩኝ ነው የሚለው። ትምህርት በልጅነቱ መማር በሚል ርዕስ ኪታቡል ዒልም ላይ በሰፊው ነግሮናል ቡኻሪ። እና بات ليلة عند ميمونة زوج النبي صلى الله عليه وسلم وهي خالته، قال: فاضطجعت في عرض الوسادة واضطجع رسول الله صلى الله عليه وسلم وأهله في طولها። ምንጣፉ እንደዚህ ተነጠፈ። እነሱ ነቢዩና ባለቤታቸው እንደዚህ በርዝመቱ ሲተኙ፣ እኔ ደግሞ በታች በኩል በጎን ተኛሁኝ። አያችሁ ቤቱ ጥበቱ፣ የረሱል ሰለላሁ ዐለይሂ ወሰለም ቤት ሌላ ክፍል የለውም። እንግዳ ሲመጣ የሚተኛበት የለውም። እሳቸው አጠገብ ይሄው እንደዚህ ተኛሁኝ ይላል። ከዚያስ ተኛሁና እሳቸውም ተኙ። ሐታ ኢዘ እንተሰፈ ሌይል፣ ሌሊቱ ግማሽ ሲሆን፣ አው ቀብለሁ ቢቀሊል አው ባዕደሁ ቢቀሊል፣ እንግዲህ ሰዓቱን እንደው ልክ እዛው ዋን እንትኑ ላይ ቀጥታ ግማሹ ላይ ማለት አልችልም፣ ወይ ትንሽ ሲቀድም ወይ ትንሽ አለፍ ሲል ማለት ነው፣ በግምት ስለሆነ። استيقظ رسول الله صلى الله عليه وسلم فجلس يمسح النوم عن وجهه بيده። ነቢዩ ሰለላሁ ዐለይሂ ወሰለም ነቁና እንቅልፍን ከፊታቸው ማበስ ጀመሩ። እንደዚህ እያደረጉ፣ እንደዚህ በእጅህ ላይ በፊትህ ላይ እጅህን እንደዚህ ካደረግከው፣ ፊትህን በእጅህ ነካ ነካ ካደረግከው የቀረው እንቅልፍ ይለቅሃል፣ ትነቃለህ። እናቶች እኮ ልጆቹ እንዲነቁላቸው አንገታቸውን እንትና ፊታቸውን አሸት አሸት እንደዚህ ነካ ነካ ሲያደርጓቸው ብትን ይላሉ። በቁም የሚተኙ ልጆች አሉ። አንዳንዱ እንቅልፉ በጣም ሳያልቅ ከተነሳ እንደዚያ ስለሚያደርገው ፊቱ ላይ እጁ አለፍ ምናምን ወዲያ ወዲህ ካለበት ይነቃል፣ እንደ መደንገጥ ብሎ ማለት ነው። يمسح النوم عن وجهه صلى الله عليه وسلم. ثم قرأ العشر الآيات الخواتم من سورة آل عمران። የሱረቱ አሊ ዕምራን ከዘጠነኛው አንቀጽ አንስተው እስከ 209ኛ አንቀጽ ተነስተው እስከ 200ኛው ድረስ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض። እነዚህን አያቶች እስከ መጨረሻው ድረስ 10 አያቶችን አነበቡ። ከዚያስ ثم قام إلى شن معلقة፣ የተንጠለጠለች የውሃ ቀርበታ፣ የውሃ ቆዳ ነበረች፣ የውሃ መያዣ ቁርበት፣ እሷን አነሱና فتوضأ منها فأحسن وضوءه፣ ከእሷ ውሃ እየወሰዱ ውዱአቸውን በደንብ ጥሩ ውዱ፣ መልካም ውዱ አደረጉ። ثم قام يصلي፣ ከዚያ መስገድ ጀመሩ። ቃል እኔም ተነሳሁና فقمت فصنعت مثل ما صنع፣ እሳቸው እንዳደረጉ አደረግኩኝ ይላል። እንግዲህ ያው ውዱ አረኩኝ ለማለት ነው። ከዚያ ወደ ሶላት መጣሁኝ። ثم ذهبت فقمت إلى جنبه፣ ተነስቼ እሳቸው ጋር በጎናቸው መጥቼ ቆምኩኝ። فوضع يده اليمنى على رأسي፣ ቀኝ እጃቸውን ራሴ ላይ አደረጉ፣ እንደዚህ በቀኛቸው። እንግዲህ እዚያኛው ሪዋያ ላይ እንዳለን በግራቸው ሂጄ ስቆም ወደ ቀኛቸው አምጥተው አቆሙኝ ይላል። ወደ ቀኛቸው አመጡኝ። ካቆሙኝ በኋላ ጀሮዬን እንደዚህ ይዘው ጀሮዬን እንደማፍተልተል እያደረጉ أخذ بأذني اليمنى يفتلها፣ ማፍተልተል ማለት ነው፣ يفتلها እንደዚህ። ከዚያስ فصلى ركعتين፣ ሁለት ረክዓ ሰገዱ። ቁጠሩ አብራችሁ እኔ ጋር። ثم ركعتين፣ ከዚያ ሁለት ረክዓ ሰገዱ፣ አራት። ثم ركعتين፣ ከዚያ ስድስት። ثم ركعتين፣ ከዚያም ሁለት ሰገዱ፣ ስምንት። ثم ركعتين፣ ከዚያ 10 ሰገዱ። ثم ركعتين፣ ከዚያም 12 ሰገዱና ثم أوتر፣ ከዚያ አንዲት በመስገድ 13 ዊትር ሰገዱ ይላል። ثم اضطجع፣ ከዚያ ተኙ፣ ተደገፉና እንቅልፋቸውን ትንሽ እረፍት ወሰዱ። حتى أتاه المؤذن፣ አዛን የሚያደርገው ሰው መጥቶ አዛን እስከሚያረግና ኢቃም እስከሚያረግ አዛን አረገ። فقام فصلى ركعتين خفيفتين፣ በጣም ቀለል ያሉ ሁለት ረካዓዎች ሰገዱና ثم خرج فصلى الصبح፣ ከዚያ ወጥተው ሱብሂን ሰገዱ ይላል። ይሄ ሐዲስ መጀመሪያ ሸሁ ወይም ኢማሙ አልቡኻሪ ይህንን ሐዲስ ሲጀምሩ باب قراءة القرآن بعد الحدث ብለውናል። ውዱ ከፈቱ በኋላ፣ ውዱ ከፈቱ በኋላ ማለት ሲተኙ ውዱ ፈተው ነበረ ማለት ነው አይደል? እሳቸው የነቢዩ ሰለላሁ ዐለይሂ ወሰለም መተኛት ውዱ አያስፈታም ብለን አልነበረም እንዴ? አሁን ግን ውዱ አደረጉ። ስለዚህ በመተኛት ሳይሆን በሌላ ነገር ውዱ ፈተዋል ማለት ነው። አንድ የትኛውን ቁርአን ቀሩ? إن في خلق السماوات والأرض ቀሯ። ስለዚህ ያለ ውዱ ቁርአን ይቀራል። ከውዱ በፊት ነው እንደተነሱ ነው የቀሩት። ይሄንን ያለ ውዱ ቁርአን መቅራት ይቻላል ማለት ነው የሚያመለክተው። بعد الحدث ውዱ ሳይደረግ ቁርአን መቅራት ይቻላል። ሌላው የሌሊቱ ሶላት 11 እንጂ ከዚያ በላይ አልጨመሩም ብሎ መሟገቱ የማያዋጣ መሆኑንና እብን አባስ በሰፊው 13 የሰገዱ መሆኑን በግልጽ ማውራታቸውን እናያለን። እዚህ አንዳንዶቹ 12 እንትን 13 የሚሉት ከሱብሂ ሱና ጋ ነው ብለው የሚሟገቱ ሰዎች አሉ። የሱብሂ ሱናን ይኸው ለብቻ ሰገዱ አሉ አይደል እንዴ? የነቢ ሰለላሁ ዐለይሂ ወሰለም ሱና የሌሊቱ ሱናው 13 ነበረ ነው። ከዚህ በኋላ 11 የሚል አለ። ሁለቱም ይቻላል ማለት ነው። እሱ እኮ ከአንድ ጀምሮ እስከ 13 ነው የሚቻለው ማለት ነው። አብዱላህ ብን አባስ ከእሳቸው ጋር የሌሊት ሶላትን መስገዳቸው ተፈላልገው ና ጀማዓ እንስገድ ተብሎ ተጠራርቶ ካልሆነ ጀማዓ የሌሊት ሶላት ላይ አብሮ ቢሰግዱ ችግር የለም። ስለዚህ ባልና ሚስቶች ባሏ እየሰገደ ካገኘች ተነስታ አብራ ብትከተል ምንም ችግር የለውም። ሁልጊዜ እንዳይሆን በጥሪ በተዳዒ እንዳይሆን እንጂ ይላሉ ዑለማዎች። ጀዛኩም ላሁ ኸይረን። ይሄና ሌሎች አስተምሮቶችም ይሄ ሐዲስ አለው። ሌሎቹን ሐዲሶች ከረፍት በኋላ እንመለሳለን ኢንሻአላህ። ጀዛኩም ላሁ ኸይር።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
الخطاب رضي الله عنه ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. እንደ ቀጠርነው ተመልሰናል። بتوفيق من الله سبحانه وتعالى። 143ኛው ሐዲስ ባቡ መስሕ الرأس كله፣ በውዱእ ጊዜ ራስን ሁሉንም ማበስ ግዴታ ስለመሆኑ የሚያሳይ ርዕስ ላይ ነው የምናየው ዛሬ። መስሕ الرأስ ኩሊህ። ለዚህ ሐዲስ የዓብዱላህ ብን ዘይድን ሐዲስ ነው ለዚህ ርዕስ ያመጡት። عن عبد الله بن زيد رضي الله عنه أنه قال له رجل: أتستطيع أن تريني كيف كان رسول الله صلى الله عليه وسلم يتوضأ؟ قال: نعم. فدعا بماء فأفرغ على يده ثم غسلها مرتين، ثم تمضمض واستنشق ثلاثا ثلاثا، ثم غسل وجهه ثلاثا، ثم غسل يديه مرتين مرتين إلى المرفقين. شفت؟ ثلاثا ثلاثا ثم مرتين. ثم مسح رأسه بيديه فأقبل بهما، أقبل من هنا بدأ بالقبل بالمقدم، وأدبر بدأ بما هو أدبر إلى الوراء إلى الأمام، بدأ بمقدم رأسه حتى ذهب بهما إلى قفاه، ثم ردهما إلى المكان الذي بدأ منه، ثم غسل رجليه. ይሉናል። ዓብዱላህ ብን ዘይድ ረዲየላሁ ተዓላ አንሁ ምን ይላሉ? አንድ ቀን አባቴ ጋር መጥቶ ቃለ ለሁ ረጁል፣ አንድ ሰውዬ መጥቶ አተስተጢዑ አን ቱሪየኒ ከይፈ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የተወዳ፣ የአላህ መልእክተኛ እንዴት አድርገው ውዱ ያደርጉ እንደነበረ ልታሳየኝ ትችላለህን? አላቸው አባቴን። ቃለ ነዓም፣ አዎ እችላለሁ አለ። ፈደዓ ቢማኢን፣ ውሃ አስጠራና ውሃ አምጡ አለና ፈአፍረገ ዐላ የዲሂ ሱመ ገሰለሃ መረተይን፣ እጃቸው ላይ እያፈሰሱ ሁለት ጊዜ አጠቡት። ሶስት ጊዜ አይደለም፣ ሁለት ጊዜ። የተለመደው ሶስት ጊዜ ነው። ثم ተመضመض ወስተንሸቀ ثላثን፣ መድመዳው ደግሞ ሶስት ጊዜ ሶስት ጊዜ ያደረጉት። በአንድ እፍኝ ሊሆን ይችላል። በአንድ ጊዜ ጠልፎ አፋንጫውንም አፍንጫቸውንም እንደዚህ እያደረጉ በተለያየም ሊሆን ይችላል። በተለያየ በሌላ ሪዋያዎች እንደሰበተው ይሄ ሰላሰን ነው። ሶስት ጊዜ ያደረጉት ማለት ያው በሶስት ጊዜ ጠለፋ በሶስት ጊዜ ውሃ በመቅዳት ይሆናል። ثم غسل وجهه ثلاثا፣ ከዚያ ሶስት ጊዜ ፊታቸውን አጠቡ። መድመዷና እስቲንሻቁም ሶስት ነው። ፊት ማጠቡም ሶስት ነው። የመጀመሪያው እጅ ግን ሁለት ነው። ثم غسل يديه مرتين مرتين፣ ቀኝ እጃቸውና ግራ እጃቸውን ሁለት ሁለት ጊዜ አጠቡ። እንደገና ወደ ሁለት ተመለሱ። ثم مسح رأسه بيديه፣ ከዚያ ራሳቸውን በሁለት እጃቸው አበሱ። እንዴት አድርገው? ከዚህ ጀምረው ወደዚህ ሂደው ወደዚህ ተመለሱ። በደአ ቢሙቀደሚ ረእሲሂ ያኒ አቅበለ ማለት ከዚህ ወደፊት መጣ ሳይሆን አቅበለ ማለት በደአ ቢልቀብል ማለት ነው። ፊት ለፊት በሚታየው ጀመሩ ለማለት ነው። እንደዚህ ይላል ፈትሕ። ምክንያቱም ወደፊት ያለው ሪዋያ ይቺ ለፍዙ የሚፈስረው እሱን ነው። በደአ ቢሙቀደሚ ረእሲሂ አለ። አቅበለ ወአድበር፣ በደአ ቢልቀብል በደአ ቢልዱቡር ማለት ነው እንጂ ከአድበረ ማለት ከዚህ ወደዚያ ሄደ ማለት አይደለም። አቅበለ ማለት ከዚህ ወደዚህ መጣ ማለት አይደለም። بدأ بمقدم رأسه حتى ذهب بهما إلى قفاه ثم ردهما إلى المكان الذي بدأ منه ثم غسل رجليه ከዚያ እግሮቻቸውን አጠቡ ይላል። አሁን እዚህ ላይ መሰሐ ረእሰሁ ቢየደይህ ነው። ረእሰሁ ራሳቸውን አበሱ ከተባለ ግማሽውን ሶስት ጸጉር አንድ ጸጉር ምናምን የሚል ነገር ፍጹም የለም። ስለዚህ ኢማሙል ቡኻሪ ዓብዱላህ ብን ዘይድ የነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አደራረግ በነገሩን ቦታ ላይ የነገሩን ትጥበት እንትን ራሳቸውን ሁሉንም ማበሳቸውን ነውና ያሳዩን መሰሐ ረእሰሁ ነው። ኩለሁ ባይልም ኩለሁ የሚል ሪዋያም አለ። ግን ይህ ለፍዙ ራሱ ثم مسح رأسه የራስ ጸጉራቸውን አበሱ ማለት ሁሉንም ማለት ነው። ከዚህ አልፎ የዑለማዎች ኺላፍ አለ በሚል በአንድ አራተኛው በማድረግ ወይም ደግሞ ግማሿን እንደዚህ ነካ አድርጎ በመመለስ በፍጹም አይሆንም። አንዳንዶቹ ጥምጣማቸው ሊበላሽባቸው ይሆናል። በላዩ ላይ ይቀጥሏል። በነቢዩ ሰለላሁ ዐለይሂ ወሰለም ስራ ላይ የተበቱት ነገሮች ሶስት ነገሮች ናቸው። መሰሐ ረእሰሁ ኩለህ ራሳቸውን ማበስ፣ ግማሽ ራሳቸውን ጸጉሩን አብሰው ከዚያ በጥምጣሙ ላይ መጨረስ፣ ወይም ጥምጣሙን በሙሉ በጥምጣም ላይ ማበስ። እነዚህ ናቸው ሶስቶቹ ሰብተዋል። ግን ግማሹን ማበስና ሁሉ ሌላውን ምንም ነገር ሳያብሱ መቅረት በዒባዳ ላይ መቀለድ ነው፣ ባልተወራ ነገር ላይ መቀለድ ነው። ምክንያቱም ዒባዳ ተውቂፊ ነው። ከረሱል ሰለላሁ ዐለይሂ ወሰለም ሲሰራ በታየው መልኩ ነው መሰራት ያለበት። የዑለማዎችን ኺላፍ አውቃለሁ። እኛ ሀገር በተለይ ያሉት መዝሃቦች ሁለቱ መዝሃቦች ሐነፊያ አንድ አራተኛው ከታበሰ ሩብዕ ረእስ ከታበሰ ችግር የለውም የሚል የጸና አቋም አላቸው። ማዳረሱ ሙስተሐብ ነው፣ ይወደዳል፣ ሱና ነው ቢሉም፣ ሻፍዕያው ማዳረሱ ሱና ነው ቢሉም እንዲያው ጸጉር የሚባል ነገር የራስን ጸጉር ሶስት ጸጉርም ይሁን አንድ ጸጉር መሪያ ያላላ ነው የሚሉት። ይሄ በጣም ሊሰራበት የማይገባ የዘቀጠ አባባል ነው። ወለው ሸዕረተን ወለው ሰላሰ ሸዕራት በፍጹም ሊሆን አይገባም። ግን ኢማሞቹ እነዚህ አሐዲሶቹን ሰምተው ነው ወይ እንደዚህ ያሉት? አይመስለኝም። አላሁ አዕለም። ስለዚህ ኢማሞቹ ደግሞ አደራ ብለዋል። የትኛውም ኢማም ሐዲሱ ሶሒህ ከሆነ የኔ አባባል ጋር ከተጋጨ ሶሒህ ሐዲሱን ተከትላችሁ ሁዱ ብለዋል። ሶሒህ ሐዲሱ ደግሞ መሰሐ ረእሰሁ ቢየደይህ ነው። ስለዚህ ጸጉራቸውን አበሱ ነው የሚለውና ሁሉንም ማበስ የግድ ነው ነው። ባቡ መስሕ ረእሲ ኩሊህ ቡኻሪ በዚህን በመናገር ይህንን የሚጻረሩትን ከዚህ የተሻለ እንትን የተለየ አባባል አለ የሚሉትን መልስ ለመስጠት ያሰቡ ይመስላሉ። ሌላው በዚህ ሐዲስ ውስጥ ከምንማረው አንዱ የመጀመሪያው አካባቢ ላይ አቀራረቡ ሰው ያያችኋቸው እንዴት አድርገው እንደቀረቡ የነቢዩ ሰለላሁ ዐለይሂ ወሰለም ውዱእ እንዴት እንደነበረ ልታሳየኝ ትችላለህን? እንደዚህ ብለው በአደብ በስርዓት እንደዚህ ነው መደረግ ያለበት። ተማሪ አስተማሪውን በሚያሳዝን መልኩ በቃ በጣም ራስን ዝቅ ባደረገ መልኩ መቅረብ ላስተማሪውም ሞራል ነው፣ ለተማሪውም ደግሞ ትምህርቱን በደንብ እንዲሰማው ያደርገዋል። አለበለዚያ እሺ እስቲ ንገረኝ ነብዩ እንዴት ውዱእ ያደርጉ እንደነበረ እንዴት ነው ታውቃለህ አይባልም። ሁለተኛው ደግሞ ሶስተኛው ደግሞ የምንማረው ከዚህ ሐዲስ የውዱእ አካሎችን አንዳንዱን ሁለት ሁለት ጊዜ ሌላውን ሶስት ሶስት ጊዜ ማድረግ የሚቻል መሆኑን ነቢዩ ሰለላሁ ዐለይሂ ወሰለም ተወضአ መረተን መረተን፣ ተወضአ መረተይን መረተይን፣ ተወضአ ሰላሰን ሰላሰን። ስለዚህ ሰላሰን ሰላሰን፣ መረተይን መረተይን፣ መራ መራ ቢኖርም ሙሉ መራ መራ ነው። ሙሉውን ሁለት ጊዜ ሁለት ጊዜ ነው። ሙሉውን ሶስት ሶስት ጊዜ ነው። ይሄ ዋናው ነው። አንዳንዱን አንዳንድ ጊዜ፣ ሌላውን ሁለት ሁለት ጊዜ፣ ሌላውን ሶስት ሶስት ጊዜ ማድረግ የሚቻል አለ። አደበላልቆ አይ በሶስት ሶስት ከጀመርክ በሶስት መጨረስ አለብህ፣ በሁለት ከጀመርክ በሁለት መጨረስ አለብህ አይባልም። ይቻላል። ይሄው አብዱላህ ብን ዘይድ غسلها مرتين ثم غسل وجهه ثلاثا ثم يديه مرتين مرتين እያለ ሁለት ሁለት አንዳንድ አንድ እንትን ሁለት ሁለት ሶስት ሶስት፣ እንግዲህ ሶስት ሶስት አንዳንድም ይቻላል ማለት ነው። ሌላው ርዕስ ባቡ استعمال فضل وضوء الناس፣ የሰዎችን ልጆች የሰዎችን የሌሎችን የውዱእ ትራፊ በመውሰድ ውዱእ ማድረግ የሚቻል መሆኑን ያመለክታል። እኔ ውዱእ አደረግኩኝ፣ የኔን ትራፊ ወስዶ ወይም ወስዳ ውዱእ ማድረግ ትችላለች። ፈድሊ ውዱእ الناስ፣ ውዱእ ማለት ውዱእ ያደረገበት ማለት ነው። عن أبي جحيفة رضي الله عنه قال: خرج علينا رسول الله صلى الله عليه وسلم بالهاجرة فأتي بوضوء فتوضأ، فجعل الناس يأخذون من فضل وضوئه فيتمسحون به، فصلى النبي صلى الله عليه وسلم الظهر ركعتين والعصر ركعتين وبين يديه عنزة. አቡ ጁሐይፋ ረዲየላሁ ዐንሁ አላህ ይውደድለትና ምን ይለናል? ነቢዩ ሰለላሁ ዐለይሂ ወሰለም እኛ ጋር በቀትር መጡ። ሃጅራ ማለት ይሄ ከግማሽ ቀን ሊደርስ ሲል ጀምሮ ፀሐዩ ቀዝቀዝ እስከሚል ድረስ ያለው ሰዓት ነው። ሃጅራ ማለት በጣም ፀሐዩ ቀጥ ያለበት። እኛ ጋር ሲመጡ ፈኡትየ ቢወዱኢን ፈተወዳ፣ ውዶ ማድረጊያ አመጣንላቸውና ውዶ አደረጉ። ከዚያ ሰው እዚያ የነበረው ሰው የውዷቸውን ትራፊ እየወሰደ መተባበስ ጀመረ። ውዱ አደረጉበት እኮ አይደለም ያለው። ስለዚህ استعمال فضل وضوء الناس ማለት መጠቀም፣ ለተለያዩ ነገሮች መጠቀም፣ አበሱበት፣ ውዶም ቢደረግበት አንዱ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዙህርን ሁለት ረካ አድርገው ዐስርን ሁለት ረካ አድርገው ሰገዱ። ፊት ለፊታቸው አንካሴያቸውን ተክለው وبين يديه عنزة ይላል። ሰዎቹ ምንድን ነው ለምንድን ነው የሚተባበሱት በነቢዩ ሰለላሁ ዐለይሂ ወሰለም የውዱእ ትራፊ? የረሱሉን ሰለላሁ ዐለይሂ ወሰለም የነካውን ሰውነታቸው የነካውን በመንካት ለመታደል ብለው። ስለዚህ ካን የተመሰሑነ ቢሂ ጧሃራ ቢሆን ነው ዝም ያሏቸው ነቢዩ ስ ሰለም። ነጃሳ ነው ተው ይሏቸው ነበረ። እኔ የነካካሁት ውዶ ያደረግኩበት ትራፊ አይሆንም ይሏቸው ነበር። የሚቻል ቢሆን ነው እንጂ ነው። ሳኢብ ብኑ የዚድ ረዲየላሁ ተዓላ አንሁ ቃል ذهبت بي خالتي إلى النبي صلى الله عليه وسلم፣ አክስቴ ወደ ነቢዩ ይዛኝ ሄደች ይላል ሳኢብ ብኑ የዚድ። فقالت يا رسول الله፣ የአላህ መልእክተኛ ሆይ፣ إن ابن أختي وكع፣ የእህቴ ልጅ ያመዋል፣ ለዚህ ነው ይዤው የመጣሁት። فمسح رأسي ودعا لي بالبركة፣ ራሴን እየነካኩ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉልኝ። ثم توضأ፣ ከዚያ ውዱ አደረጉና فشربت من وضوئه፣ ከውዱ ትራፊያቸው ጠጣሁኝ። فقمت خلف ظهره፣ ከጀርባቸው ቆምኩኝ። فنظرت إلى خاتم النبوة بين كتفيه مثل زر الحجلة፣ ከኋላቸው ቁሜ የነቢዩ ሰለላሁ ዐለይሂ ወሰለም ጀርባ ስመለከት የነቢይነት ማህተማቸውን አየሁት ከጀርባ። ምን ይመስል ነበር አለ። ሚስለ ዝር ልሐጀላ፣ የወፍ እንቁላል ይመስል ነበረ። ዝር በይዳ ማለት ነው። እንቁላ እንትን ሐጀላ ጣኢር ነው። وقيل المراد بالحجلة أنثى الطير المعروف، والمراد بزرها بيضتها، ويؤيد ذلك ما ورد في وصف خاتم النبوة بأنه مثل بيضة الحمامة.
የእርግብ እንቁላል ይመስል ነበረ ይላሉ የሲራ ጸሐፊዎች። አለበለዚያ ሐጀላ ማለት ለቤት የሚደረግ መጋረጃ ነገር ነው የሚመስለው። ያም በቋንቋው ጥቅም አለው። ግን የታሪክ ጸሐፊዎች የነቢዩን ሰለላሁ ዐለይሂ ወሰለም ኻተመ ኑቡዋውን ሲናገሩ ትንሽ ሁና ክብብ ያለች ልክ የወፍ እንቁላል የምትመስል ነበረች የነበረችው። እሷን አየሁኝ ከኋላቸው ሁኜ ይለናል እብኑ የዚድ፣ ሳኢብ እብኑ የዚድ። ይሄ ሰውዬ የነገ የዘገበልን ሐዲስ ላይ የምናገኘው የውሃ የውዱእ ትራፊያቸው የውዱእ ንክኪያቸውን የነቢዩ ሰለላሁ ዐለይሂ ወሰለም እሱ እስከሚጠጣው ድረስ መፍቀዳቸውን፣ ከዚያ ባለፈ ደግሞ ኻተመ ኑቡዋውን እንዳየ ምን እንደሚመስልም መግለጹን፣ ከዚያ ሙአሪኾቹ ደግሞ የልጅን ሐዲስ መስማታቸው፣ ልጅ ነው ገና ይህ ልጅ ይህንን አምጥቶ ሲናገር በወጣትነት የሰማውን ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም አሚን ብለው መቀበላቸውን በይፋ ያሳየናል። ሌላም አንዳንድ ጊዜ እንዲህ ሲያምብን ሩቅያ ማስደረግ ተገቢ መሆኑንም ያመለክታል። ሩቅያ የሚያደርጉት ደግሞ ሩቅያውን በትክክል የሚያውቁትና ዱዓውን መቅራት የሚችሉ ሰዎች መሆን አለባቸው። አለበለዚያ ምንም ነገር የማያውቁ ሰዎች ዘንድ ወስደን የሽርክያት ቃሎችን ሁሉ ሊናገሩበት ይችላሉ። ምን ሊያረጉ እንደሚያውቁ የማያውቁ ሰዎች ጋር ወስዶ ህርዝ ጻፉላቸው፣ ጠንቁሉላቸው እያልነ እንትን ማለት የለብንም ነው። መስሐ ረእሲ ወደዓ ቢልበረካ፣ ሩቅያ ሲቀራ ራስ መያዝ ተገቢ መሆኑም ራሱን ያዛርገው ደዓ ሊ ቢልበረካ፣ ይህም እሱን ያመለክታል። አላ ኩል ሓል አሁን ርዕሱ ጋር የተያያዘው ነገር ምንድን ነው? ውዱ የተደረገበት ውሃን መጠጣት መቻላቸው ነው። የሚቀጥለው ሐዲስ ባቡ ውዱእ ረጁሊ መዓ እምረአቲሂ ወፈድሊ ውዱእ ልመርአ። ውዱእ ረጁል መዓ እምረአቲህ፣ አንድ ሰው ወንድ ከሚስቱ ጋር ውዱ ማድረግ ተገቢ መሆኑን እና ሴት ልጅ ውዱ ማድረጓ ከባሏ ጋራ ወይም የሴት ልጅ ውዱ ትራፊ እንዴት ነው ሕክሙ? عن ابن عمر رضي الله تعالى عنهما قال: كان الرجال والنساء يتوضؤون في زمان رسول الله صلى الله عليه وسلم جميعا ይሉናል። ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም እያሉ ወንዶችና ሴቶች አንድ ላይ ውዱ ያደርጉ ነበረ። ወንዶችና ሴቶች እንዴት አድርገው? ባልና ሚስቶች ማለት ከሆነ አልሐምዱሊላህ ይቻላል። አይሻ በዘገቡት ሐዲስም ተይልኝ ተውልኝ፣ አትርፉልኝ አትርፊልኝ እየተባባልነ እንታጠብ ነበረ ብለዋል። የተወደኡን ካነ ሪጃል ወኒሳ የተወደኡን፣ ወንድና ሴቶች አንድ ላይ ውዱ ያደርጋሉ ማለት ደግሞ አጅነቢ ሴቶች ናቸው። አጅነቢ ሴትና አጅነቢ ወንድ ነው ከተባለ ቀብለ ኑዙል ልሒጃብ ሊሆን ይችላል። ይሄ የወንድና የሴት መራራቅ አለባችሁ፣ ሴቶች መሸፈን አለባችሁ ከወንዶች፣ ወንዶች የሴቶችን ሰውነት እንደልባችሁ ማየት የለባችሁም የሚል ነገር ከመውረዱ በፊት ሊሆን ይችላል። ከወረደ በኋላ ግን አይሆንም። ካነ ሪጃሉ የተወደኡን ወይም እነዚህ ሴቶቹም እነዚያም ለየራሳቸው እየጠለፉ ሳይተያዩ ውዱ ያደርጋሉ ማለትም ከሆነ ይቻላል። አለበለዚያ ወንድና ሴት ያለምንም መጋረጃ አብረው እሷም እየጠለፈች እሱም እየጠለፈ ከአንድ ዕቃ ውዱ ያደርጋሉ ወንድና ሴቶች፣ አጅነቢ ወንድና ሴቶች ማለት አያስተምርም። ይሄንን አያስተምርም፣ ይሄንን አያሳይም። አየተል ሒጃብ ወርዶ ሴትና ወንድ መተያየት የሚፈቀድላቸው ወንዶች እና ሴቶች ተደንግገው ተለይተው ታውቀዋል። ከነሱ ውጭ በፍጹም አይሆንም። ባቡ ሰቢ ነቢይ ሰለላሁ ዐለይሂ ወሰለም ውዱአሁ على المغمى عليه። ይህንን ሐዲስ በሌላ ቀን ብናየው ሳይሻል አይቀርም። ይህንን እነዚህ ከዚህ በላይ ያሉትን ሐዲሶች በሰፊው ዛሬ አይተናል። ኢንሻአላህ በሚቀጥሉ ትምህርታችን ላይ እነዚህን የሚቀጥሉትን አብረን እናያቸዋለን። ይሄ የሴትና የወንድ ውዱ የማድረግ ነገር በትርፍ ከሆነ አሁንም ወንዶቹ ውዱ ያደረጉበት ላይ ሴቶቹ ውዱ ማድረግ ይችላሉ። ይቻላል፣ ችግር የለውም። ሴቶቹ ውዱ አድርገው ያተረፉትን ወንዶቹ ውዱ ሊያደርጉበትና ሊታጠቡበት ይችላሉ። አዎ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከሚስታቸው ጋር ውሃ አምጪ፣ ውሃ ልታጠብበት ሲሏት ይሄ እኮ እኔ ታጥቤበታለሁ፣ ታጥቦ የተረፈው ነው አለቻቸው። ምን ችግር አለው ታዲያ? አረ ጀናባ ነበርኩኝ እኮ። ታዲያ ውሃው እኮ ጀናባ አይሆንም። إن الماء لا يجنب፣ ውሃ እኮ ጀናባ አይሆንም፣ አትስጊ አሉኝ ይላሉ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.